አሳፋሪም አሳዛኝም ነው።
ምናልባት
በሁለተኛ ደረጃ ላንሳ፣ ግድ የለህም፣ ግድ የለህም፣ ልጨርስልህ። እኔ ተገቢም ብዬ ስለማላምን ነው።
እኔ አሁን የህዝቡን ጥያቄ አንደኛ ለምን መጥራትም ስላለበት ነው፣ መጥራትም ስላለበት ነው እንደዚህ አይነት ጥያቄዎች የሚመጣው። ለምሳሌ እኔ ከማንሳቴ በፊት እርስዎም እንዳሉት ከዚህ በፊት እንደዚህ አይነት ጥያቄዎች ብዙ ጊዜ ፓርቲው ላይ ይነሳ ነበረ። ስለዚህ ፓርቲውን የሚደግፍ ሰው ነጻነትና እኩልነት ሁሉንም አይነት ሀሳቦች ሁሉንም አጀንዳዎች ያመጣል ተብሎ ከታሰበ እንደዚህ አይነት vague የሚፈጥሩ ambiguity ያላቸውን ጥያቄዎች ማጥራት ደግሞ የፓርቲው ኃላፊነት ነው።
በትክክል ግን ህዝብ ድምፁን ሰጥቶበታል ወይ? በትክክል ተወያይቶ አውቆት ነው ወይ በዛን ወቅት የወጣው ብትለኝ አይደለም። የኮሚቴ ይሄ አባል መሆን አለበት የለበትም የሚል even መስፈርት የሌለው open አድርገን በ website ላይ እኛ አባልነትን በግልጽ ያስቀመጠ ፓርቲ ብቸኛው ፓርቲ ቢኖር ነጻነትና እኩልነት ፓርቲ ነው። በዚች ሀገር ከዚህ ቀደም ዲሞክራሲ ሰፍኖ ነበር፣ የህዝቦች ነጻነት፣ እኩልነት፣ ፍትህ ሰፍኖ ነበር የሚል እሳቤም ያለህ አይመስለኝም። በአጭር መንገድ ግን የሚካሄድበት በአቋራጭ ወይም በነፍጥ ወይም በሌላው መንገድ የሚካሄድበት መንገድ መልሶ ለዛው ስርዓት ነው ለጭቁና ስርዓት ይዳርጋል እንጂ የህዝብን ዲሞክራሲ፣ መብት፣ ነጻነት፣ ፍትህ የማስገኘት ቁመና አይኖረውም።
አሁን ያለው ሂደትን ግን ምናልባት ካየን የበዳይ ተበዳይ dichotomy ው የሆነ የማህበረሰብ ክፍል የሆነን የማህበረሰብ ክፍል ጨቁኖ እንደያዘ
የአካል ደህንነት መብቱ የመኖር መብቱ መጠበቅ የለበትም አይልም። ይህን የማስከበር የመጠበቅ ኃላፊነት የማን ነው? የመንግስት ነው አይደል? የተሰየሙ ሰዎች እንዲወጡ እንፈልጋለን።
ያው የሀሳቡ ምንጭ እናንተ ናችሁ። የመጀመሪያው የሀሳቡ ምንጭ እናንተ ስለሆናችሁ ይህንን ሀሳብ ስታስቡ የተጣሉ የተኳረፉ አካላት አሉ። ስለዚህ እነዚህ መታረቅ ካለባቸው በዚህ ውስጥ ያሉ ቀጥተኛ stakeholder ኦች ደግሞ ወደ ጠረጴዛው መምጣት አለባቸው ማለት
ትክክል ነው። እቺ ሀገር የምትለወጠው በሀሳብ በእውቀት የበላይነት ነው። በሀሳብ ነው ልትገነባ የምችለው፣ በነፍጥ አይደለም። በእውቀት ነው ልትገነባ የምችለው፣ በጉልበት አይደለም። ማህበረሰብ ሳይሆን ይህን ጥያቄ የሚያነሳው የሆነ አደረጃጀት ነው፣ የሆነ ቡድን ነው፣ የሆነ elite ነው። በእያንዳንዱ ቀን የሰው ህይወት እየጠፋ ነው። በእያንዳንዱ ቀን ሰው እየሞተ ነው። ንብረት እየወደመ ነው። ዜጋ እየወደመ ነው።
ጥርጣሬው ካለ መጀመሪያ መፈታት ያለባቸው ነገሮች ሳይፈቱ አጀንዳዎችን ማቅረቡ በራሱ ምን አይነት ለውጥ ይመጣል?
አዎ፣ ብሔርን cross የሚያደርግ፣ ሃይማኖትን cross የሚያደርግ፣ አንዳንዴ border ም cross የሚያደርግ ትስስር ያለው ህዝብ ነው።
ሰላም ጤና ይስጥልን የተወደዳችሁ የአዲስ ማለዳ ዩቲዩብ ተከታታዮች፣ እንግዲህ እንደተለመደው አዲስ ማለዳ ወቅታዊ የተለያዩ ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ጉዳዮችን በማንሳት እንግዶችን እዚህ በመጋበዝም ይሁን ባሉበት በመሄድ የተለያዩ ውይይቶችን ታካሂዳለች። ወቅታዊ ጉዳዮች፣ የሀገራችን ነባራዊ ሁኔታ እንዲሁም ጂኦፖለቲካዊ የኢትዮጵያ ሁኔታና የቀጠናው ጎረቤት ሀገራት ሁኔታ ምን ይመስላል የሚለው በጥልቀትና በስፋት የሚዳሰስ ዋነኛ ጉዳይ ነው። በዚህ በአዲስ ማለዳ ወቅታዊ ፕሮግራማችን የተለያዩ እንግዶችም እዚህ ስቱዲዮም እየመጡ የተለያዩ ሀሳባቸውን እንዲያንጸባርቁ ይደረጋል። ዛሬም እንግዲህ አንድ እንግዳ ወደ እናንተ ይዘን መጥተናል። የዛሬው እንግዳችንም እንግዲህ የነጻነትና እኩልነት ፓርቲ ምክትል ሊቀመንበር የሆኑት አቶ ዘኑር አብዱል ወሃብ ናቸው። ከእሳቸው ጋር እንግዲህ ስለ ሀገራዊ ሁኔታ፣ አጠቃላይ ስለ ፓርቲው እንቅስቃሴ ምን ይመስላል በሚለው ጉዳይ ላይ ሰፋ ያለ ውይይትን ልናደርግ ወደናል። እናንተም እንግዲህ ቻናላችንን like፣ share እና subscribe በማድረግ የሚደረጉ ውይይቶችን፣ የሚለቀቁ ዜናዎችንና በጥልቀት የሚሰሩ ትንታኔዎችን በመከታተል ቤተሰብ መሆናችሁን አትዘንጉ እንላለን። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን በድጋሚ እዚህ ድረስ ስለመጡ። ምናልባት ተደጋግሞ የሚነሳ ጥያቄ ሊሆን ይችላል፣ ግን እንደ መነሾ ወይም ደግሞ እንደ ማሟሻ አድርጌ ላንሳውና ብዙ ጊዜ ፓርቲዎች የምርጫ ወቅት በሚደርስበት ጊዜ ነው የፖለቲካ ፕሮግራማቸውንም ሆነ ሌሎች አጠቃላይ እንቅስቃሴያቸውን ለማስተዋወቅ ሽር ጉድ የሚያበዙት እንጂ ከዛ ውጭ ባለው የኢትዮጵያ የፖለቲካ እንቅስቃሴ ላይ ምናልባት ከአንድ ገጽ ያለፈ መግለጫ ከማውጣት የዘለለ ጠለቅ ያለ ነገር ሲያነሱ ወይም ደግሞ አጀንዳ ሰጥተው የአጀንዳ እንዲተገበር ሲያደርጉ በፖሊሲ ጉዳዮች ላይም ይህ ነው የሚባል መነቃነቅን ከገዢው ፓርቲ ጋር ሲያከናውኑ አይታይም ይባላል። እና እንደው ነጻነትና እኩልነት ፓርቲ አሁን ላይ ያለውን የኢትዮጵያ ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ውቅር እንግዲህ ተለዋዋጭነት ያለው ነገር ነው። ኢትዮጵያ ያለችበትን ሁኔታ እናንተም የምትረዱት ነው። የሚያስማማ ጉዳይ አለ፣ የሰላም እጦቱ ብዙ ነገሮች አሉና እንደው በእንደዚህ አይነት ተለዋዋጭ የፖለቲካ ሂደት ባለበት ሁኔታ ላይ፣ ሰላም እጦት ባለበት ሁኔታ ላይ ፓርቲያችሁ ያለው ተሳትፎ ምን ይመስላል? ምን ያህልስ ይህንን ለመፍታት እየሄዳችሁበት ያለው መንገድ በምን አይነት አውድ የተቃኘ ነው? እንቅስቃሴያችሁ በኢትዮጵያ የፖለቲካም ሆነ የምጣኔ ሀብት ውቅር ውስጥ ምን ያህል ነው ማለት ይቻላል?
አመሰግናለሁ። የነጻነትና እኩልነት ፓርቲ እንደ ፓርቲ አንዳንድ ተፎካካሪ ፓርቲ ሆኖ ከተመሰረተ አምስተኛ ዓመቱን በዚሁ ዓመት 2016 ላይ ነው ያከበረው። ከዚህ ቀደም ከተለመደው የፖለቲካ ፓርቲዎች አወቃቀር ለየት ባለ መልኩ ነው የመጣ ነው ብለን ነው እኛ ራሳችን የምናምነውና በአብዛኛው extreme የሆኑ አስተሳሰቦችን ነው ይዘው ፓርቲዎች የሚሄዱት። ነገር ግን በተቻለ መጠን የመሀሉን መንገድ፣ the middle way በያዘ መልኩ፣ የሀገሪቱ ችግር ጫፍ የያዘ አንድ አስተሳሰብ በመያዝ ሌላውን ጫፍ መያዝ አግላይነት ስለሚኖረው ማለት ነው። ስለዚህ ባስታረቀ መልኩ ወደፊት ማስኬድ ይቻላል የሚለውን አስተሳሰብ ይዞ ነው የተነሳው። እንደተባለውም በአብዛኛው በምርጫ ወቅት የሚመሰረቱ ፓርቲዎች አሉ። ምርጫ ሲያልቅ የሚጠፉ አሉ። አንዳንዴ በተለምዶ briefcase party ይሏቸዋል። በቃ almost የፖሊሲ መሰረት የአደረጃጀት መሰረት የሌላቸው ብዙ ፓርቲዎች እንዳሉ ይታወቃል። ነገር ግን ነጻነትና እኩልነት ፓርቲ ቢያንስ በፓርቲ ደረጃ አንድ ፓርቲ እጩ መንግስት ነው ብሎ ነው የሚያምነው። እጩ መንግስት ከሆነ ደግሞ በዕለት ተዕለት ስራውን መስራት አለበት። የማህበረሰቡን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ኩነቶች፣ ችግሮችን ቢያንስ ባልተመረጠ ሰዓት እነዛን ችግሮች በማጋለጥ እንደ pressure group ሆኖ በመንግስት ላይ ጫና በመፍጠር በተቻለ መጠን የማህበረሰቡ ፖለቲካዊ፣ ኢኮኖሚያዊ ችግሮች፣ ማህበራዊ ችግሮች የሚፈቱበትን አቅጣጫ ይታገላል። በዚህም አግባብ በተለያዩ ክልሎች አደረጃጀቶችን ፈጥረን በተለያዩ ጊዜዎች የተለያዩ ሴሚናሮችን እናዘጋጃለን። የማህበረሰብ ንቅናቄ እናዘጋጃለን። መልእክቶቻችንን እናስተላልፋለን። በቢሮም ደረጃ በተለያዩ በሚያጋጥሙ ችግሮች ላይ መግለጫዎችን እንሰጣለን። የዕለት ተዕለት ስራዎችን አቅደን እንሰራለን።
ምናልባት አሁን ላይ ፓርቲው እየተንቀሳቀሰበት ያለው መንገድ ምንም አይነት ጫና የለበትም ተብሎ ሊባል የሚያስችል ነው?
ጫና የለበት የለም ተብሎማ እንዴት ይገመታል?
እንደው ምን አይነት ጫናዎች አሉ?
የፖለቲካ ምህዳሩ ፓርቲው መስራት በሚችለው ልክ፣ መስራት በሚፈልገው ልክ የሚያሰራ አይደለም። መሰረታዊ ነገሮች አሉ። ለአንድ ፓርቲ በአንድ ሀገር የዲሞክራሲ ስርዓት ውስጥ የራሱን ሚና እንዲጫወት መሰረታዊ የሆኑ ነገሮች አሉ። ፋይናንስ አንዱ ነው። ሚዲያ ሌላው ነው። የተቋማት ገለልተኛ ነፃ የሆኑ የፍትህና የዲሞክራሲያዊ ተቋማት መኖር ሶስተኛው ነው። እነዚህ ነገሮች በአግባቡ በተሟላ መልኩ የሉም። ምህዳሩ በጠበበ ቁጥር የፓርቲያችንም እንቅስቃሴ በዛው ልክ ነው የሚጠባው።
ምናልባት አሁን እያደረጋችሁ ያላችሁት እንቅስቃሴ እንዳለ ስለነገሩኝ በእንደዚህ አይነት ምህዳር ውስጥ ሆኖ እንደዚህ አይነት እንቅስቃሴን ማድረግ የሚያስችል አስቻይ ሁኔታ ኑሮ ነው ወይ እያደረጋችሁ ያላችሁት?
ባለው space ልክ የኛ ትልቁ አላማችን የትኛውም የፖለቲካ ምህዳሩ እየጠበበ ቢመጣም በጠበበ ልክ ባገኘነው space ልክ መንቀሳቀስ አለብን የሚል እምነት አለን። ችግሩን እያጋለጥን፣ ችግሩ መፈታት እንዳለበት ጫና እየፈጠርን በተገኘው space ልክ፣ እንደተባለውም በሀገሪቱ አሁን ካለው መሰረታዊ የሆነ የሰላም እጦት፣ የሰላም አለመኖር፣ የጸጥታ ችግር ጋር ተያይዞ በፈለግነው መልኩ መድረስ ያለብን የማህበረሰብ ክፍል መድረስ አልቻልንም። ይሄ ትልቅ ችግር ነው። ስለዚህ ነገር ግን ይሄ ችግር አለ ብለን ተጠቅልለን ወይም ደግሞ hibernate አድርገን ዝም ብለን ቁጭ አንልም። ባለው ባገኘነው፣ ለምሳሌ የሰላም እጦት በከፍተኛ ሁኔታ ያለባቸው አካባቢዎች ካሉ የሰላም በአንጻራዊነት ደግሞ ሰላም ያለባቸው አካባቢዎች አሉ።
እነዛ ቦታዎች እንቅስቃሴውን የማድረግ፣ አደረጃጀቱን የመፍጠር ስራዎችን እንሰራለን። ይህንን ስንል የመደራጀት፣ ህዝብን ሰብስቦ የማወያየት፣ የተለያዩ አንድ የፖለቲካ ፓርቲ ሊጫወታቸው የሚገቡ ሚናዎችን የመጫወት ሚናው አውዱ ወይም ደግሞ platform ኡ አለ እያልኩ አይደለም። በጣም የጠበበ ነው።
መልካም። ምናልባት ቅድምም ለማንሳት ሞክራችኋል። አንዳንድ ፓርቲዎች ላይ የሚነሱ ጥያቄዎች አሉ። ያ ጥያቄ በቀጥታ ከሚመለከታቸው ፓርቲዎች ውስጥ ደግሞ ነጻነትና እኩልነት አንዱ ነው። ምናልባት ቅድም ብለውኛል፣ መሀል ሰፋሪ በመሆን አስታራቂ ሀሳቦችን በማንሳት ህብረ ብሔራዊ የሆኑ ጉዳዮችን የማንሳት ሀሳብ ይዘን ነው የተነሳ ነው የሚል። ምናልባት ግን አንዳንድ ፓርቲዎች ሲቋቋሙ መሰረታቸውን ሃይማኖታዊ አድርገው ይነሱና ከዛ በኋላ የተነሱበትን ሀሳብ ይስታሉ። ወይም መጀመሪያ መነሻቸው ያን ጉዳይ ለማሳካት ወይም ደግሞ የያዙትን ትልም ለማሳካት ነው የሚል በርከት ያሉ ወቀሳዎች ይደመጣሉ። ምናልባት ነጻነትና እኩልነት ካለው ነባራዊ ሁኔታ አንጻር የአንድ እምነትን የበላይነት ለማንጸባረቅ በሚመስል መንገድ የተቋቋመ ይመስላል፣ መዋቅሩም እንደዛ ይመስላል የሚሉ በርከት ያሉ ጥያቄዎች ይነሳሉ።
ይሄ ብዙም መሰረት ያለው ጥያቄ አይደለም። መሰረት ያለው ጥያቄ ካለመሆኑም አልፎ አሁን ባለው የኢትዮጵያ የማህበረሰብ እድገት፣ የስልጣኔ ደረጃ ሊነሳ የሚገባውም ጥያቄ ነው ብዬ አልገምትም። ከዚህም በፊት ያው ተደጋጋሚ እየተነሳ ነበር። የፖለቲካ ተሳትፎ በብሔር፣ በሃይማኖት፣ በሚከተለው ሃይማኖት ወይም ደግሞ በሌላ አግባብ መፈረጅ የለበትም። የትኛውም ግለሰብ፣ የትኛውም አካል ፖለቲካ ፓርቲዎችን ማቋቋም ይችላል። ስለዚህ በአንድ ፓርቲ ውስጥ ያለው አጋጣሚ ሆኖ ካቋቋሙት ሀሳቡ ከየትኛውም አካል ሊነሳ ይችላል። ትልቁ ኢትዮጵያዊ ነው አይደለም የሚለው ላይ፣ ኢትዮጵያዊ ዜጋ ነው አይደለም የሚለው ላይ ጥያቄ ካለ ያንን ጥያቄ ማንሳት ነው።
ምናልባት እንዳሉት አሁን በአጋጣሚ የተነሱ
ግድ የለም፣ ኢትዮጵያዊ ዜግነት ላይ አስቀድሞ ከነበረ የቆየ አንደኛ ዜጋና ሁለተኛ ዜጋ ከሚል አስተሳሰብ የመነጨ የአመለካከት ችግር ከሆነ በዛ አግባብ ምላሹን እንሰጣለን። ነገር ግን የትኛውም ኢትዮጵያዊ የፖለቲካ ፓርቲዎችን የማቋቋም፣ የመደራጀት፣ ሀሳቡን የማራመድ ሙሉ የዜግነት ግዴታውም ነው፣ የኢትዮጵያዊነት ግዴታውም ነው፣ ሙሉ መብትም ጭምር አለው። ይህን ልል የቻልኩበት ምክንያት ምን እንደሆነ ታውቃለህ? አሁን በሃይማኖት ነው ለምሳሌ አይደል የተመጣው፣ አጋጣሚ የተወሰኑ ሰዎች በእንትኑ በስራ አስፈጻሚ ደረጃ አሉ። ፓርቲውም ሲቋቋም የተወሰነ ሰው ነው ከመነሻ ሀሳቡ ተነስቶ እየሰፋ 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 የሚሄደው።
እሱንም ለማንሳት
አሁን በምትለው መልኩ 100% ክርስቲያን ያለበት ፓርቲ ላይ ክርስቲያን ብቻ፣ አሁን ወደ እንትን data እየገባን ስለሆነ ነው። ይህን ጥያቄ ይነሳል። 100% ክርስቲያን የሆነ አካል ይህን ፓርቲ ካቋቋመው
Of course አሁን
ይህን ፓርቲ አንድን ፓርቲ አይ no
መነሳትም አለበት። እርስዎ ቅድም እንዳሉኝ ነው።
አስጨርሰኝ፣ ግድ የለህም፣ ግድ የለህም።
ይቅርታና ቅድም ስላሉኝ ነው።
ሀሳቤን ልጨርስ፣ ግድ የለህም፣ አስጨርሰኝ። 100% ክርስቲያን የሆነ ለምሳሌ ዝም ብለህ በሃይማኖት፣ በጾታ፣ በተለያየ እንዲሁ ከፋፍለህ analyze ላድርግ የምትል ከሆነ ይሄ የሆነ ማት rubbish ነው።
አዎ፣ ምናልባት መነሳት
ግድ የለህም፣ ግድ የለህም፣ አስጨርሰኝ። አብዛኛዎቹ ፓርቲዎችን አሁን አላስፈላጊ ነገር ስለ irrational ነው ብዬ ስለማምን ነው። አሁን የኢትዮጵያን ፓርቲዎች አጠቃላይ ያሉትን ፓርቲዎች ስንት percent ሙስሊም፣ ስንት percent ክርስቲያን፣ ከክርስቲያን ውስጥ ደግሞ ኦርቶዶክስ፣ ፕሮቴስታንት ብለህ ልትከፋፍለው ትችላለህ። ስለዚህ 100% ያ ፓርቲ ውስጥ ያለው ለምሳሌ ወይም ኦርቶዶክስ ከሆነ ይሄ የኦርቶዶክስ ፓርቲ ነው። ወይም ደግሞ የተወሰነ ፕሮቴስታንት dominate የሚያደርገው ከሆነ ይሄ የፕሮቴስታንት ፓርቲ ነው። የተወሰነ ደግሞ በአብላጫው ደግሞ አጋጣሚ የሆነ ሙስሊም ከሆነ የሙስሊም ፓርቲ ነው የሚል ነገር የሚነሳ ከሆነ ይሄ ሌላ የሆነ ማለት እንትን ነው፣ ተገቢነትም ያለው ስላልሆነ ነው። እንዲህ አይነት ጥያቄዎች ሲጠየቁም እኔ ተገቢ ነው ብዬም አላምንም።
ምናልባት
ተረዳኸኝ አይደል? ትልቁ ነገር የአንድን ፓርቲ ምን አይነት ፓርቲ ነው የሚለውን ዋና መመዘኛው ይዞ የመጣው ፖሊሲና ፕሮግራም ነው። በዛ አግባብ ለማህበረሰቡ የሚያስተላልፈው መልእክት ነው። የፖሊሲ ፕሮግራሞቹ ሁሉ አቀፍ አይደሉም፣ አግላይነት አላቸው። የተወሰነ ማህበረሰብ ብቻ የሚመለከቱ አይደሉም። የዜጎችን የኢትዮጵያውያንን መሰረታዊ መብት፣ ፍትህ፣ ነጻነትን፣ እኩልነትን የሚመለከቱ አይደሉም። ፍትህ፣ ነጻነትና እኩልነት ሃይማኖት አለው፣ ብሔር አለው፣ ጾታ አለው። Transcends፣ እነዚህ ነገሮች transcend ያደርጋል። እና ከዚህ አንጻር ምን ልልህ ብዬ ነው፣ ማት ፓርቲዎችን ልጠቅስልህ እችላለሁ። በዚህ አግባብ አሁን በዛ መልኩ ሊነሳ የሚችል አንድም ነገር አይኖርም።
መልካም።
አጋጣሚ ሆኖ ልንገርህ፣ ግድ የለህም። ምን መሰለ፣ የኢትዮጵያ ማህበረሰብ በተወሰነ ጊዜ የተወሰነ ነበረ elite ኡ በኢትዮጵያ ታሪክ ማለት ነው፣ ተሳትፎ የነበረው፣ ንቁ ተሳትፎ የነበረው የተወሰነ የማህበረሰብ ክፍል ሊሆን ይችላል። ነገር ግን አሁን ባለው ሁኔታ የተማረው የሰው ኃይል በጣም ጨምሯል። የምሁር ቁጥር በጣም ጨምሯል አለ ብዛት። በዚች ሀገር ጉዳይ ያገባኛል ብሎ እኔም ተሳትፎ አለኝ ብሎ የሚንቀሳቀስ ብዙ አለ ኃይል። ስለዚህ ይህን በዚህ ሁኔታ አጋጣሚ ሆኖ ለመሰለ ፍኖት ላይ የተወሰኑ ሙስሊም የሆነ ሰው እንደው በምክትል ወይ በሊቀመንበር ወይም ደግሞ በአስፈጻሚ አንዳንድ ሲኖር እንዲህ አይነት ጥያቄ መነሳቱ አንዳንዴ በጣም አሳፋሪም አሳዛኝም ነው።
ምናልባት
በሁለተኛ ደረጃ ላንሳ፣ ግድ የለህም፣ ግድ የለህም፣ ልጨርስልህ። እኔ ተገቢም ብዬ ስለማላምን ነው።
ይሄ እኔ አሁን የህዝቡን ጥያቄ መጥራትም ስላለበት ነው፣ መጥራትም ስላለበት ነው እንደዚህ አይነት ጥያቄዎች የሚመጣው።
አንደኛ ለምን መሰለህ
ለምሳሌ እኔ ከማንሳቴ በፊት እርስዎም እንዳሉት ከዚህ በፊት እንደዚህ አይነት ጥያቄዎች ብዙ ጊዜ ፓርቲው ላይ ይነሳ ነበረ። ስለዚህ ፓርቲውን የሚደግፍ ሰው ነጻነትና እኩልነት ሁሉንም አይነት ሀሳቦች ሁሉንም አጀንዳዎች ያመጣል ተብሎ ከታሰበ እንደዚህ አይነት vague የሚፈጥሩ ambiguity ያላቸውን ጥያቄዎች ማጥራት ደግሞ የፓርቲው ኃላፊነት ነው። አደረጃጀቱ በእንደዚህ አይነት መንገድ ነው ስል ይሄ አይደለም።
ይሄን የሚፈጥረው ምን መሰለ? ይሄን የሚፈጥረው ምን እንደሆነ ታውቃለህ? አንደኛ እንዲህ አይነት ጥያቄ racist ነው፣ racist የሆነ ነው። ዘረኝነትን ማዕከል ያደረገ፣ አግላይነትን ማዕከል ያደረገ፣ ኢፍትሐዊነትን፣ የእኩል የፖለቲካ ተሳትፎን እንዳይኖር ከሚፈልግ አካል የሚነሳ ነው። ከህዝብ ይህ ጥያቄ ተነስቶ አያውቅም። ልንገርህ አይደል? ይህን ጥያቄ ያነሳው አካል ምን እንደሆነ ታውቃለህ? የእኛን የፓርቲውን ፖሊሲ ፕሮግራም በጣም በምሁር የታገዘ ነው። በደንብ የተደራጀ አደረጃጀት አለው። የኢትዮጵያ የፖለቲካ ታሪክ ምንድን ነው? ገፊነት አለው፣ አግላይነት አለው። አንዱ ፓርቲ ሌላውን የሆነ box ውስጥ የግድ መግባት አለብህ። የሆነ box ውስጥ አስገብቶ ነው አንተን እንትን ማድረግ attack ማድረግ የሚፈልገው። ተረዳኸኝ አይደል? ይሄ deliberately የተነሳውን በማን እንደነበረ በጥያቄ መልክ ይታወቃል። በየትኛው ፓርቲ እንደሆነ ይታወቃል። በጥያቄ መልክ በየትኛው ሚዲያ በሚቆጣጠሩ ሚዲያ እንደሆነ እንዲህ አይነት ጥያቄዎች ተነሱ ይታወቃል። ይሄ deliberately የሆነ box ውስጥ አስገብቶ target አድርጎ ለመምታት ከኢትዮጵያ የፖለቲካ ተሳትፎ ግለሰቦችን እንደ ግለሰብም ማህበረሰብም እንደ ማህበረሰብ እየተሸማቀቀ ከፖለቲካ ተሳትፎ እንዲርቅ ለማድረግ፣ የተቀባይነት እንጂ የሰጪነት ሚናን እንዳይጫወት፣ የተመሪነት እንጂ የመሪነት ሚናን እያንዳንዱ አካል የትኛውም የማህበረሰብ ክፍል እንዳይጫወት ለማድረግ ከዛ የመጣ racist የሆነ፣ ዘረኛ የሆነ፣ አግላይ የሆነ ነው መሰረቱ። ያ ከማህበረሰብ ተነስቷል ብለን አንውሰድ። ማህበረሰብን ለምን innocent ነው እኮ ህዝባችን። ማህበረሰብ ሳይሆን ይህን ጥያቄ የሚያነሳው የሆነ አደረጃጀት ነው፣ የሆነ ቡድን ነው፣ የሆነ elite ነው። ያ elite ግን conspiracy ነው፣ የ conspiracy አካል ነው፣ የሴራ አካል እንጂ የሌላ አካል አይደለም። ይሄ ምንም በዚህ አግባብ non-violent የሆነ የኢትዮጵያን ሁለንተናዊ የሆነ የማህበረሰብን ልዕልና፣ የኢትዮጵያና ኢትዮጵያዊነትን ልዕልና፣ የማህበረሰብን እኩልነት፣ ነጻነት፣ ፍትህን ለማስፈን የተቋቋመና በዚሁ አግባብ የሚታገል ከግጭትና ከጦርነት ነፃ የሆነ የትግል ስልትን የሚከተል ፓርቲ እንደሆነ ነው ላሰምርልህ የምፈልገው። ሀሳቡ የተነሳበትም አግባብ ከምን አንጻርም እንደሆነ እየነገርኩህ ነው። ፓርቲው ላይም ሰዎች በብዛት እንዳይመጡ ለምን መሰለ? እንደዚህ አይነት መጀመሪያ የእንደዚህ አይነት ፍረጃ ስራ በሚዲያም በምንም እንዲሰራ ተደርጎ ሌላው አካልም ፖሊሲውና ፕሮግራሙን አይቶ በትክክል እንዳይመጣ የማድረግ የመግፋት ነገር እየሰራ ያለው ሌላው አካል ነው። ነገር ግን አሁን በሚባለው
እናንተ ደግሞ ጉዳዩን አጥርቶ የመሄድ ኃላፊነት ስላለባችሁ ነው። እኔም እንደዚህ አይነት
ያንንም እያደረግን ነው። ያንንም እያደረግን ነው። ማህበረሰቡ ፖሊሲና ፕሮግራማችን መርጦ ይሄ ፖሊሲ ለሀገር የሚበጅ ነው የሚለው አካል ይመጣል። ሌላ የምናደርገው ነገር የለም። ልንገር አይደል፣ እኛ አባልን ከየትኛውም ፓርቲ በተለየ ኦንላይን ነው የምንመዘግበው። የፓርቲ ፕሮግራሞች application አለን የራሳችን ከሌሎች በተለየ። በዛ application ላይ አሁን ጉግል ብታደርግ ታገኘዋለህ። በዛ app ላይ የትኛው የፖሊሲና ፕሮግራሞቻችንን ማኒፌስቶቻችንን በዛ ላይ አሉ። ያንን አንብቦ ተረድቶ አባል እሆናለሁ ብሎ የሚገምት ዜጋ የትኛውም መሳተፍ ይችላል ብለን online open አድርገን ያስቀመጥ ግምገማ የሌለው፣ የኮሚቴ ይሄ አባል መሆን አለበት የለበትም የሚል even መስፈርት የሌለው open አድርገን በ website ላይ እኛ አባልነትን በግልጽ ያስቀመጠ ፓርቲ ብቸኛው ፓርቲ ቢኖር ነጻነትና እኩልነት ፓርቲ ነው። ይህንን አጠቃላይ ለምልአተ ህዝቡ ነው፣ ለኢትዮጵያውያን ነው። ዘርን፣ ሃይማኖትን፣ ብሔርን፣ ጾታን ለይቶ አይደለም። የትኛውም አካል አባል ይሆናል መሆን ይችላል ብለን አስቀምጠናል። የትኛውም ፓርቲ ይሄንን አድርጎ አሁን በዚህ መልኩ open አድርጎ open ended አድርጎ አባልነትን invite ያደረገ ፓርቲ አለ ወይ ብለህ check አድርግ። ይህን ፖሊሲና ፕሮግራማችን የተቀበለ የትኛውም አካል መጥቶ መሳተፍ ይችላል።
ምናልባት አሁን
እስከዛ ነው የኛ ግልጽነታችን፣ እስከዛ ነው።
በዛ ነው። ለምሳሌ ሲነሳም የፓርቲው ስያሜ አለ፣ ነጻነትና እኩልነት ፓርቲ የሚል አለ። ነጻነት የሚፈልግ ኢትዮጵያ ያለ፣ እኩል መታየት ያለበት ኢትዮጵያ ያለ የሚል አይነት እሳቤ አለው። ምክንያቱም ከእንደዚህ አይነት እሳቤዎች ስንነሳ የሆነ ቅድም እንዳሉኝ ነው፣ በሆነ የህብረተሰብ ውስጥ ወይም ደግሞ በሆነ የፖለቲካ ታሪክ ውስጥ የበደለ ነበረ፣ የተበደለ ነበረ። ከዛ በኋላ ያንን መሻር የሚችልና ሁሉም መጠቀም ያለበት ሁሉንም ፍትሐዊ የሆነ የሀብት ክፍፍል ሊኖራት የሚገባ ኢትዮጵያን መፍጠር ያስፈልጋል ከሚል መነሾ ነው ብለው ለመናገር አስበዋል።
ትክክል።
ምናልባት መነሾ ከዛ ነው፣ መጥራት ስላለበት ነው እንደዚህ አይነት ጥያቄዎችን ደጋግሞ ማንሳት ያስፈለገው። እስቲ ከፓርቲው አደረጃጀትና መዋቅር ወጣ እንበልና ሀገራዊ ጉዳዮችን እናንሳ። ብዙ ጊዜ የሰላማዊ የፖለቲካ እንቅስቃሴ ማድረግ ወይም ደግሞ አማራጭ የሚባል የሰላማዊ የፖለቲካ እንቅስቃሴን አድርጎ መንቀሳቀስ ያስፈልጋል የሚል ከብዙ ፓርቲዎች ይሰማል። እናንተም ትግላችን ሰላማዊ የሆነ የፖለቲካ እንቅስቃሴን ማድረግ ነው የሚል ነው። ምናልባት ባለፉት 3ና 4 ዓመታት ሀገሪቷ የነበረችበትን ሁኔታ እናያለን። አሁን ድረስ የብረት ትግል በጣም በርትቶ የሚታይባቸው አካባቢዎች አሉ። ነገሮችን በኃይል ለመፍታት የሚከናወን ነገር አለ። ጥያቄዎች በኃይል እንዲመለሱም የሚደረጉ ሂደቶችን እናያለን። በዚህ መሀል ሰላማዊ የሚባል የፖለቲካ መፍትሄ ቀጭጮ ወይም ደግሞ ውሉ በጣም ቀጥኖ እነዚህ ሰዎች ሰላማዊ የትግል መፍትሄን አማራጭ አድርገው የማያቀርቡ ከሆነ፣ ፓርቲዎች እንደዚህ አይነት እንቅስቃሴዎችን አማራጭ አድርገው ይዘው የማይመጡ ከሆነ፣ ዝም ብሎ ለአፍ ብቻ ሰላማዊ የትግል እንቅስቃሴ ማድረግ ነው የኛ መርሃችን ወይም ደግሞ የመነሻችን ወይም ደግሞ የትግላችን መነሻ ይሄ ነው ብለው ለምን ይላሉ ይባላል። እውነት ይሄ ቢጠየቅ ትክክል አይሆንም ወይ? ይህንን እንዲባል ያስቻሉ ሁኔታዎችን ለመፍታት የተሄደበት ርቀትስ አጥጋቢ ነው ወይ?
ትክክለኛ ጥያቄ ነው። የኢትዮጵያን መሰረታዊ የ political economy ችግር፣ ማህበራዊ ችግሮችን እንደ ሀገርና እንደ ሕዝብ ያለውን በትጥቅ በጦርነትና violent በሆነ መንገድ መፍታት እንደማይቻል ያለፉት የ100 ዓመታት ቢያንስ at least ታሪክ ያስተምረናል። ከአንድ አምባገነን መልኩ የ regime ኡ መልክ የአገዛዙ መልክ ይለይ እንጂ ከአንድ አምባገነናዊ ስርዓት ወደ ሌላ አምባገነናዊ ስርዓት ነው እያሸጋገረን የመጣው። በአመፅ የሚመጡ እንትኖች deliver አላረገም የሚል እምነት አለ። እቺ የዚች ሀገር ችግር በመሰረታዊነት አዙሪት ውስጥ እንዲገባ የሚያደረገው ይሄ ነው ብለን እናምናለን። ይሄ break መደረግ አለበት ብለን እናስባለን።
ይህን break ማድረግ የሚቻለው ደግሞ በአመፅ መልሶ ሌላ አመፅ በማድረግ አይደለም። አሁንም እያየነው ነው እኮ፣ በአመፅ መልኩ በተወሰነ ደረጃ የመጣው ለውጥ ወደ ምን እየወሰደን እንደሆነ አሁንም እያየ ነው።
ግን አማራጭ ያሉትንና አጥጋቢ የሚባሉ ሰላማዊ የትግል መንገዶችንስ ተጠቅመን አይተናቸዋል?
አሁን ያለውን ስራ ትክክል አዎ ትክክል ነው። አሁን ማንሳት የፈለግኩት ምንድን ነው፣ በዚች ሀገር በዚህ በአመፅና በጦርነት ለውጥ ማምጣት አይቻልም ብለን እናምናለን። የዚች ሀገር የሰላም እጦት ትልቁ ብለን የምንወስደው እንደኛ ከአንድ ፓርቲ፣ ከአንድ አገዛዝ በላይ የሆኑ የሀገርና የሕዝብ ችግሮች አሉ። መሰረታዊ የሆኑ፣ በሀገር የሚገለጹ፣ በህዝብ እንደ ህዝብ የሚገለጹ ማለት ነው። National issue ዎች አሉ። የፖሊሲ issue ዎች አይደሉም። የዚች ሀገር መሰረታዊ ችግሮች የሀገር issue ዎች ናቸው። የሀገረ መንግስት ችግሮች ናቸው። እነዚህ ነገሮች የማጽናት በአንድ ፓርቲ የሚሰራ አይደለም። አሁን ትልቁም ችግር ለሰላም እጦቱ መነሻ እየሆነ ያለው ሀገራዊ የሆኑ ችግሮችን በአንድ ገዢ ፓርቲ ለመፍታት ጥረት ማድረግ ነው። ሁሉን ባሳተፈ መልኩ፣ ሁሉን ባማከለ መልኩ አለመደረጉ ነው። በተደጋጋሚም እኛ የምናነሳው፣ በመግለጫም በተለያዩ መድረኮችም የምናነሳቸው ነገሮች እነዚህ ናቸው። የምርጫም ጊዜ ያነሳናቸው ነጥቦች እነዚህ ናቸው። የዚች ሀገር መሰረታዊ የሆኑ ችግሮችን መፍቻ መንገድ ይሄ አይደለም። አሁንም እየተካሄደበት ያለው መንገድ ነው ጦርነቱን እየወለደ ያለው። ተረዳኸኝ? አሳታፊ የሆነ፣ አካታች የሆነ፣ ሁሉ አቀፍ የሆነ ብሔራዊ መግባባትን ሊፈጥሩ የሚችሉ ነገሮች መሰራት አለባቸው ብለን እናምናለን። በአንድ ፓርቲ power ራሱ በሚፈልገው መንገድ ይቺ ሀገር ልትጸና ልትመሰረትም አትችልም። በአንድ ፓርቲ ፍላጎት ማለት ነው። ስለዚህ እነዚህ ነገሮች በእያንዳንዱ ሀገራዊ በሆኑ ጉዳዮች ላይ ሁሉም ያለማሳተፉ ነገር እነዚህን ችግሮች እየፈጠረ ነው። So ምንድን ነው መፍትሄው ነው? መፍትሄው ሲቪክ የሆነ ሰላማዊ የሆነ movement ኦችን ማድረግ ያስፈልጋል። Struggle ኦችን ማድረግ ያስፈልጋል። እንዳልከውም እየጠበበ ቢመጣስ፣ የፖለቲካ ምህዳሩ እየጠበበ ቢመጣስ የሚል ጥያቄ ይነሳል። የእኛ ሀሳብ በተቻለ መጠን በቻልነው መልኩ non violent የሆኑ የፖለቲካ struggle ስልቶችን አሟጠን በምናገኘው space ልክ መሄድ አለብን ነው። መንገዱ ረጅም ነው። ውጤቱ ግን ቢያንስ ቀስ በቀስ እኮ እንዳይመስልህ የህዝብ ቁጣ እነዚህ ነገሮች push እየተደረጉ እየተደረጉ አንድ መፈንዳቱ አይቀርም። ተረድተኸኛል አይደል? ህዝብ ኃይል ነው። ህዝብ አቅም ነው። የህዝብን አቅም የምታሳጣው ግን አደረጃጀቱን ስታጠፋ ነው። አደረጃጀት የሌለው ህዝብ፣ ራሱ voice ኡን ድምፁን ሊያሰማ የሚችልበት platform የሌለው ህዝብ ደካማ ነው። እንደ ግለሰብ ህዝብ እንትን ሊል አይችልም። ከነዚህ አደረጃጀቶች ውስጥ አንዱ የሚሆነው ሰላማዊ የሆነ የፖለቲካ እንቅስቃሴ ከሲቪክ ማህበራት ውጪ ማለት ነው፣ ከተለያዩ ካሉት አደረጃጀቶች ውጪ እነሱ ምን ቁመና ላይ ነው ያሉት? ትክክል ነው። ትልቅ ችግር ውስጥ ነው ያሉት። ነፃና ገለልተኛ የሆኑ አደረጃጀቶች አሉ ለማለት ያስቸግራል። ነገር ግን በአንድም በሌላም መልኩ ሌሎች መንገዶችን የሚሄዱትንም አካላት ጭምር በተቻለ መጠን ወደዚህ እንዲመጡ በማድረግ ኃይል እንትን ቅንጅት በመፍጠር፣ ኔትወርክ በመፍጠር፣ የተበታተነ የፖለቲካ እንትኖችም ካሉ ተመሳሳይ ዓላማ እና ፕሮግራም ካላቸው ጋር በመቀናጀት ውስጣዊም ውጫዊም ግፊት በመፍጠር ለውጥ ማምጣት ይቻላል ብለን እናምናለን። ፍጥነት የለውም። ህዝብ suffer ያደርጋል። ልክ ነህ። Shortcut ኡ ግን በአጭር መንገድ ግን የሚካሄድበት፣ በአቋራጭ ወይም በነፍጥ ወይም በሌላው መንገድ የሚካሄድበት መንገድ መልሶ ለዛው ስርዓት ነው፣ ለጭቆና ስርዓት ይዳርጋል እንጂ የህዝብን ዲሞክራሲ፣ መብት፣ ነጻነት፣ ፍትህ የማስገኘት ቁመና አይኖረውም። ታሪካችንም ይህን ነው የሚያሳየው። ሂደት process based የሆነ approach መከተል አለብን ነው።
መልካም። ምናልባት ከዚህ በፊት ከዚህ ከሰላም ውይይቶችን ከማድረግ አንጻር ቃል እንደ መግባት ብላችሁ የያዛችሁት አማራጭ ነበር። ለምሳሌ እንደ ነጻነትና እኩልነት የፖለቲካ ውይይት የማድረግና to the extent of ታጣቂዎችን ሂዶ አግኝቶ እስከ ማውራት የሚደርስ አይነት ሂደቶችን እናደርጋለን የሚል በአንድ ውይይት ላይ ብላችሁ ነበር። ምን ደረሰ ያ ጉዳይ?
ያ ጉዳይ እንደ አንድ ፓርቲ፣ እንደ አንድ በእጩ መንግስትነት አገር ለመምራት ፖሊሲና ፕሮግራም አለኝ ብሎ ለህዝብ ለሀገር እንደሚቆረቆር ፓርቲ ለዚች ሀገር ጦርነት፣ ግጭት መፍትሄ አይሆንም። ባልጸና ሀገር ላይ የሚፈጠር ጦርነትና ግጭት ሀገርን ያፈርሳል፣ ሕዝብን ይበትናል እንጂ ሀገርን አያጸናም የሚል እምነት ስላለን ኢኒሺዬሽኑን ወስደን proposal፣ መነሻ proposal አዘጋጅተን ኢትዮጵያ በልጆቿ ትታረቅ የሚል ኢኒሺዬሽን አዘጋጅተናል። ይህ ማለት ለሀገር ውስጥ ችግር ሀገራዊ መፍትሄ እንጂ በውጭ የሚገባ ወይም ደግሞ ውጭ ለማስታረቅ በሚገባ አካል መፍትሄ አይመጣም። የራሱን አጀንዳ ይዞ ነው የሚመጣው። የራሱን ሴራ ይዞ ነው የሚመጣው ከበስተጀርባ። ስለዚህ ለምንድን ነው ውስጥ ያለው አካል፣ ሰላም ወዳድ የሆነው አካል የራሱን ጥረት አያደርግም የሚለውን ኢኒሺዬሽኑን ነው የወሰድነው። መነሻውን ወስደን አዘጋጅተን፣ ዝርዝር እቅድ አዘጋጅተን የፖለቲካ ፓርቲዎችን ጠርተን አወያይተናል። ወደ 15 16 አካባቢ የሚሆኑ የፖለቲካ ፓርቲዎች ተገኝተው ውይይት አድርገን ከነዛም ውስጥ የጋራ ኮሚቴዎች ጭምር እንዲመረጡ ተደርገዋል።
ይሄ ማለት መቼ ነው የሆነው?
የዛን የተዘጋጀ ጊዜ፣ launch ያደረግን ጊዜ ጠርተን አወያይተናል። ይህም ብቻ አይደለም። በሰላም ጉዳይ ላይ ተሳትፎ ማድረግ ያለባቸው ብዙ የሲቪክ ማህበራት አሉ፣ የሃይማኖት ተቋማት አሉ፣ ታዋቂ ግለሰቦች አሉ፣ elite የምንላቸው almost የ public ን interest represent የሚያደርጉ። ለነዚህ ኢኒሺዬሽኑን ጭምር ተሳትፎ እንዲያደርጉ፣ የጋራ ትግል እንዲደረግ በአካልም ጭምር የሃይማኖት ተቋማትን ሄዶ የማነጋገር ስራ ተሰርቷል። በሁለተኛ ደረጃ ደግሞ ለተለያዩ አካላት በደብዳቤም ይሄ እንዲያውቁት ተደርጓል። ከሰላም ሚኒስቴርም ጭምር የጋራ ውይይት ተደርጎበት መንግስት ስለሚመለከተው የአንድ ሀገር ሰላም ዋናው የመንግስት ዓላማም የሀገርን ሰላም፣ ጸጥታና ደህንነት ማስጠበቅ ስለሆነ ችግሩን የመፍታትም ዋናው actor እሱ ስለሆነ፣ stakeholder ስለሆነ ውይይት አድርገን ሀሳቡ ቅቡልነት አግኝተዋል።
ምናልባት ጉዳዩ በቀጥታ ተዛምዶ ሊኖረው ከሚችለው የማህበረሰብ ክፍሎች፣ ለምሳሌ አሁን ነፍጥ አንግበው በጫካ የሚገኙና እንትን እያደረጉ ካሉ አካላት ጋር የመገናኘት ጉዳይ ውስጥ ምናልባት Bureaucratic የመሆን ነገር አይኖረውም ወይ?
ትክክል ነው።
እዚሁ አካባቢ ካቢኔን ብቻ?
እውነት ነው። ይህን የምናደርገው ምንድን ነው? እነዛን አካላት እኛ ኢኒሺዬሽኑ ሀሳቡን ኢኒሺዬሽን አቀረብን፣ መነሻ ሀሳቡን አቀረብን እንጂ ይህንን የሚሰሩት አካላት ራሱ የተቀመጡ አደረጃጀቶች ከሁሉም የተውጣጣ አካል ያንን አደራጅቶ እነዛ አካላት ናቸው ያንን የሚያናግሩት። ፓርቲው በራሱ ተነጥሎ አይደለም የሚያናግረው። ከተግባባን ማለት ነው። የፖለቲካ ፓርቲዎች አሉ። ከነሱ አካላት ጋር አሁን እንደውም ለፖለቲካ ፓርቲዎች ከተወሰኑት ጋር ስለሆነ የተገናኘ ነው። ለፓርቲዎች የጋራ ምክር ቤት ፕሮግራሙን አጀንዳ አስይዘን አቅርበን ከነዛ አካላት ጋር አካላት የተሰየሙ ሰዎች እንዲወጡ እንፈልጋለን።
ያው የሀሳቡ ምንጭ እናንተ ናችሁ። የመጀመሪያው የሀሳቡ ምንጭ እናንተ ስለሆናችሁ ይህንን ሀሳብ ስታስቡ የተጣሉ የተኳረፉ አካላት አሉ። ስለዚህ እነዚህ መታረቅ ካለባቸው በዚህ ውስጥ ያሉ ቀጥተኛ stakeholder ኦች ደግሞ ወደ ጠረጴዛው መምጣት አለባቸው ማለት ነው። ከነዚህ ውስጥ ደግሞ ከመንግስት ውጭ ያሉ ታጣቂዎች ናቸው። ስለዚህ እነሱን ብረት አስጥሎ በሰላማዊ መንገድ ወደ ውይይት እንዲመጡ ማድረግ የሚቻልበት
ዋናው actor ኦች እነሱ ናቸው። በዚህ ጉዳይ ግን።